ለእኔ በእናንተ ፊት ቆሜ መናገር የምችልበት እድል በማግኘቴ ትልቅ ደስታ ይሰማኛል። ከዚህ ቀደም ወይ ጉምቱ ወይ ገልቱ በሆኑ ትልልቅ የገዢ ባለስልጣናት ፊት ቆሜ መናገር እድል ነበር። ከዛ ይልቅ እናንተ ፊት የቆምኩበት ቀን እንደ ታሪካዊ ኩራት ነው የምቆጥረው። ስለ እውነት ለመናገር እድል አግኝተናል። በተለይም በሰላማዊ ትግሉ ፋና ወጊ ሆኖ ከፊት ቀድሞ በወጣትነት እድሜው ልጆቹን ትቶ እስር ቤት በመምረጥ ስለ ነጻነት ሊነግረን የፈለገው አንዱዓለም አራጌ መጽሐፉ በሚመረቅበት እነ ናትናኤል፣ እነ በቀለ ገርባ፣ እነ ናትናኤል አያሌው፣ አንዱዓለም የመሳሰሉ ሌሎች በርካታ ስማቸውን የሚያንጠሯቸው በእስር ቤት ባሉበት ሁኔታ የታሰሩበት ምክንያት ምንም ሌላ ትርጉም ሳያስፈልገው በደምና በአጥንት በተገነባች ከ3000 ዘመናት በላይ ትልቅ ታሪክ ላስቆጠረች ለዚች ሀገር፣ ለኢትዮጵያዊ አንድነትና ለሕዝቦች ልዕልናና እኩልነት ብዙዎች ለረገፉለት የታሪክ እውነታ የአብሮነት ጉዳይ ራሳቸውን አሳልፈው ስለሰጡ ስለ ሀገር ዶክተር በድሉ ዋቅጅራ አገር ማለት የኔ ልጅ እያለ ለትንሹ ልጁ የሰጠውን ምክር ለእናንተ አነብላችኋለሁ። አገር ማለት የኔ ልጅ፣ አገር ማለት እንዳይመስልሽ የተወለድሽበት አፈር፣ እትብትሽ የተቀበረበት፣ ቀድመሽ የተነፈስሽው አየር ብቻ እንዳይመስልሽ። አገር ረቂቅ ነው ቃሉ፣ አገር ውስብስብ ነው ውሉ። አገር ማለት ልጄ፣ አገር ማለት ምስል ነው በህሊናሽ የምታኖሪው፣ ከማማ ማህፀን ከወጣሽበት ቀን ጀምሮ በጠባሽው ጡት ወይም ጡጦ፣ በዳሽበት ደጃፍ፣ በወደቅሽበት ፈፋ፣ በተማርሽበት ትምህርት ቤት፣ በተሻገርሽው ጅረት፣ በተሳልሽበት ታቦት ወይም በተማጸንሽው ከራማ፣ በእውቀትሽና በሕይወትሽ የምትቀበዪው ምስል ነው በህሊናሽ የምታኖሪው። ስትወጂ ሰንደቅ ታደርጊው፣ ቢያስጠላሽ የማትቀይሪው። አገር ማለት የኔ ልጅ፣ አገር ማለት ቋንቋ ነው። በአንደበት አይናገሩት፣ በጆሮ አያደምጡት። አማርኛ፣ ኦሮምኛ፣ አፋርኛ፣ ቅማንተኛ፣ ጉራጌኛ ወይ ትግረኛ ብለው የማይፈርጁት። የኔ ልጅ፣ አማራውና አፋሩ፣ ኦሮሞና ሲዳማው ጉራጌኛሽን ባይሰማ ያልገባው እንዳይመስልሽ። ደስታሽን ሐዘንሽን አልተጋራም። የልቦናሽን ሐቅ ፍንትው አድርጎ እያሳየ ሕዝቦችን ከሰንደቃቸው አስተሳስሮ ያቆየ ሀገር ቋንቋ ነው ልጄ። የሁለንተናሽ መስታወት፣ ሲከፋሽ ትሸሸጊበት፣ ሲደላሽ ትኳኳይበት። የኔ ልጅ፣ አያት ቅድመ አያትሽ ሰላም ቢሆን ከወልቂጤ አድማስ ማዶ ሸቅጦ ሲያጠና ወረቱ ለእኔና ላንቺ መኖሪያ ሳቀና ቀይ ቤቱን ሀገር ጠላት ሲደፍራትም ጦሩን ሰብቆ እየፎከረ ከኦሮሞ፣ ከትግሬው፣ ከአፋሩ፣ ከወላይታው፣ ከሁሉም የኢትዮጵያ ልጆች አጥንቱን እያማገረ አገር ይሉት መግባቢያ፣ ሰንደቅ ይሉት መለያ ሲያቆይልሽ በጉራጌኛ የማትገልጪው፣ በጎጥ የማትገድቢው ስንት ታሪክ አለሽ። እና የኔ ልጅ፣ ለዚህ ነው ሀገር ይሉት ቋንቋ ላንቺ የሚያስፈልግሽ። ከወልቂጤ አድማስ ማዶ ለተሳሰረው ታሪክሽ፣ ከወልቂጤ አድማስ ማዶ ለተወጠነው እድገትሽ። እና ልብ በይ ልጄ፣ ሀገር ማለት ቋንቋ ነው። በአንደበት አይናገሩት፣ በጆሮ አያደምጡት። ከሁሉም በላይ የኔ ልጅ፣ ፈጥኖ ከቸረችው በረከት የላቡን ፍሬ የሚበላ ሀገር ማለት ወገን የኔ የምትይው ከለላ፣ ትመኪበት ጥሪትሽ፣ ትደምቂበት ብርሃንሽ፣ የስብዕናሽ ግማሽ ወገን ነው ማህተምሽ፣ ዜጋ ነው ልጅ ሀገርሽ። መሬትማ መሬትማ የኔ ልጅ በእምነትሽና በእውቀትሽ ከከለልሽው ካላበጀሽው፣ ለእድገትሽ ውጥን ካልሆነ፣ ለተስፋሽ ካልተመገብሽው፣ መሬትማ መሬትማ ባዳ ነው። ለማሰው የሚለማ፣ ለተስማማው የሚስማማ፣ ጅረቱ ግዴ ቦይ ለማሰለት ይፈሳል። ተራራውም ደንቆሮ ነው ለቦረቦሮ ይበሳል። መሬቱ አይደለም የኔ ልጅ እድርተኛው ነው አገርሽ። ስትቸገሪ ታድጎ፣ ስትታመሚ አስታሞ፣ ስትሞቺ አፈር የሚያለብስሽ፣ በእጅሽ ያለ ብሩህ ጽጌ ሰው ነው ልጅ አገርሽ፣ ወገን ነው ልጅ አገርሽ። ወገን በሳውዲ አረቢያ እንደ ቅጠል እየረገፈ ዲፕሎማሲያችን እንዳይጎዳ ጥንቃቄ ስለሚያስፈልግ ነው ላሉ መሪዎቻችን በጆሮአቸው ወፍ በወፍ በረር ይድረሳቸው። አመሰግናለሁ።
አበበ አያሌው።